ቅድስት እንባ መሪና። በነሐሴ ወር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን በዓለ ደብረ ታቦርና የእመቤታችን ቅዱስ ሥጋዋ ወደ ሰማይ ያረገበትን በዓለ ፍልሰታ ጨምሮ የበርካታ ቅዱሳን በዓል በቤተ ክርስቲያን ይዘከራል። ከእነዚህ ቅዱሳን መካከል ታሪኳ ሁልጊዜ አዲስ የሆነው ተጋድሎዋም ለብዙ መናንያን ብቻ ሳይሆን ለዓለማውያንም እንደ አብነት የሚጠቀሰው የቅድስት እንባ መሪና በዓለ ዕረፍት ነሐሴ 15 ቀን ይታወሳል። በዛሬው ዝግጅታችንም የዚህችን ቅድስት ታሪክ በአጭሩ እንመለከታለን። የዚህች ቅድስት እናቷ ማርያም ትባላለች። በልጅነቷ የወጣላት ስም መሪና ነበር። ገና ሕፃን ሳለች እናቷ ከዚህ ዓለም በሞት ተለየች። ወላጅ አባቷ የሃይማኖት ትምህርት እያስተማረ በመልካም ስነ ምግባር አሳደጋት። ለአካለ መጠን ስትደርስም እርሷን ባለ አጋብቶ እርሱ ወደ ገዳም ገብቶ ሊመነኩስ ወደደ። እርሷም ይህን የአባቷን ዕቅድ ባወቀች ጊዜ ነፍሰ ዚአከ ታድህን ነፍሰ ዚአየኑ ታጠፍእ፣ ያንተን ነፍስ አድነህ የኔን ነፍስ ታጠፋለህን? አለችው። እርሱም እኔ የምሄድበት ገዳም የወንዶች ብቻ በመሆኑ ሴት አይገባበትም፣ ስለዚህ እንዴት ብዬ ይዤሽ እሄዳለሁ ሲላት፣ እርሷም የወንድ ልብስ አልብሶ ከእርሱ ጋር ወደ ገዳም ይዟት እንዲሄድ ተማጸነችው። ወላጅ አባቷም የልቧን ጽናት ተመልክቶ የወንድ ልብስ በማልበስ ወደ ገዳም ይዟት ሄደ። መሪና ይባል የነበረውን ስሟን ቀይሮ በወንድ ስም እንባ መሪና ብሎ ጠራት። ወስማ ዘቀዳሚ መሪና ወውእቱሰ ወለጠ ስማ ወሰመያ እንባ መሪና። የቀድሞ ስሟ መሪና ነበር፣ እርሱ ግን ስሟን ለውጦ እንባ መሪና ብሎ ጠራት ተብሎ እንደተጻፈ መጽሐፈ ስንክሳር። በቅዱስ ወንጌል ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም ተብሎ እንደተነገረው ሉቃስ 10 ቁጥር 42። ቅድስት እንባ መሪናም ከዓለማዊው ተድላና ደስታ ይልቅ መንፈሳዊውን ሕይወት መርጣለችና ከአባቷ ጋር ሆና እየጾመች እየጸለየች እየሰገደች በገዳም መኖርን መረጠች። ቅዱስ ጳውሎስ በመዝሙረ ዳዊት መዝሙር 112 ቁጥር 9 ላይ በተነ ለምስኪኖችም ሰጠ ጽድቁም ለዘላለም ይኖራል ተብሎ የተጻፈውን ኃይለ ቃል በመጥቀስ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል በማለት እንደተናገረው ሁለተኛ ቆሮንቶስ 9 ቁጥር 8። የቅድስት እንባ መሪና አባትም ገንዘቡን ሁሉ ለድሆችና ለጦም አዳሪዎች መጽውቶ ከልጁ ጋር ገዳም ገብተው ከመነኮሱ በኋላ በጾም በጸሎት በስግደትና በተጋድሎ መኖር ጀመሩ። ከዓመታት በኋላም ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንደሚባለው ወላጅ አባቷ ታሞ ለሞት ተቃረበና ልጁ እንባ መሪናና በሴትነቷ እንዳትፈተን በመስጋቱ በአገልግሎትም ይሁን በሌላ ምክንያት ከገዳም እንዳትወጣ ለገዳሙ አበምኔት አደራ ከሰጣት በኋላ በሰላም አረፈ። ቅድስት እንባ መሪና ከአባቷ ከተለየች በኋላም በጾም በጸሎት በስግደት ከቀድሞ ተጋድሎዋ አብልጣ መጋደልን አበዛች። አበምኔቱም የአባቷን አደራ ተቀብለው ከገዳሙ እንዳትወጣ አድርገዋት ቆዩ። የገዳሙ መነኮሳት በአነጋገሯ ለዛና በድምጿ ቀጭንነት ከመገረም በስተቀር አንዳቸውም እንኳን ግን ሴትም መሆኗን አያውቁም ነበር። ከተጋድሎዋ ጽናት የተነሳም እጅግ ያደንቋትና ያከብሯት ነበር። ከዚህ በኋላ እግዚአብሔር በእያንዳንዱ ተቃውሞ ውስጥ የሚያስተምረው ሕይወት ወይም የሚያመጣው ፈተና አለና የገዳሙ ወንድ መነኮሳት ይህ ወጣት መነኩሴ ከኛ ጋር ለአገልግሎት መውጣት አለበት ብለው ተቃወሟት። አበምኔቱም መነኮሳቱ ስላስጨነቋቸው ከእነርሱ ጋር ለአገልግሎት እንድትወጣ አዘዙ። ከገዳሙ ወጣ ብሎ በሚገኝ አንድ መንደር ለመነኮሳቱ ቀለብ የሚሆን እህል የሚሰበስብ አንድ ሰው አለ። የገዳሙ መነኮሳት ለሥራ በሚወጡ ጊዜ የእንግዳ መቀበያ ቤት ነበረውና በቤቱ ያሳድራቸው ነበር። ቅድስት እንባ መሪና ከመነኮሳቱ ጋር ለአገልግሎት በወጣችበት ዕለትም በዚሁ ሰው ቤት አደረች። በዚያችም ዕለት አንድ አዲስ ነገር ተከሰተ። መነኮሳቱን በቤቱ የሚያሳድረው ያ ሰው አንዲት ለአቅመ ሔዋን የደረሰች ሴት ልጅ ነበረችው። በጎረቤቱ የሚኖር አንድ ጎልማሳ የዚችን ልጅ ድንግልና ካጠፋ በኋላ አባትሽ ድንግልናሽን ያጠፋው ማን ነው ብሎ ከጠየቀሽ አባ እንባ መሪና የተባለ ወጣት መነኩሴ ደፈረኝ በይው ብሎ አስጠነቀቃት። ከወራት በኋላም የዚያች ሴት ልጅ መጽነስ እየታወቀ ሲመጣ አባቷ መጽነሷን ባወቀ ጊዜም ማን ነው ከክብር ያሳነሰሽ ብሎ ሲጠይቃት አባ እንባ መሪና የሚሉት መነኩሴ ደፈረኝ ብላ መለሰችለት። ያን ጊዜም ሰውየው ወደ ገዳሙ ሄዶ መነኮሳቱን ይወቅሳቸውና ይረግማቸው ጀመር። አበምኔቱም መነኮሳቱን ለምን ትረግማቸዋለህ? እግዚአብሔርን አትፈራውምን? አሉት። ሰውየውም አባ እንባ መሪና የልጄን ድንግልና ስለደፈረ ነው ብሎ መነኮሳቱን የሚረግምበትን ምክንያት ነገራቸው። አበምኔቱም የተደረገውን ሁሉ በሰሙ ጊዜ እጅግ አዘኑ። ሰውየውንም በአንድ ሰው በደል ምክንያት ንጹሐን የሆኑ መነኮሳትን ጨምሮ በሕዝባውያን ፊት እንዳያዋርድና ነገሩንም እንዲሰውር ለመኑት። ከዚህ በኋላ ቅድስት እንባ መሪናን ጠርተው ይገስጿትና ይረግሟት ጀመር። በምን ምክንያት እንደሚገስጿት ባወቀች ጊዜም በሚያስደንቅ ትሕትና ስህተቱን እርሷ እንደፈጸመችው በማመን ከአበምኔቱ እግር ስር ወድቃ አባቴ ወጣት ነኝና በደሌን ይቅር በሉኝ እያለች ለመነቻቸው። እርሳቸውም ነገሩ እውነት መስሏቸው ነበርና እጅግ ተቆጥተው ከገዳሙ አባረሯት። ቅድስት እንባ መሪናም ከገዳሙ ውጪ ሆና እየተጋደለች መኖር ጀመረች። የሰውየው ልጅ በወለደች ጊዜም የሴቲቱ አባት ሕፃኑን አምጥቶ እንካ ልጅህን ተረከበኝ ብሎ ለቅድስት እንባ መሪና ሰጣት። የሰውየው ልጅ በወለደች ጊዜም የሴቲቱ አባት ሕፃኑን አምጥቶ እንካ ልጅህን ተረከበኝ ብሎ ለቅድስት እንባ መሪና ሰጣት። እርሷም እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ተብሎ እንደተጻፈ ሮሜ 8 ቁጥር 28 በዚህ ምክንያት የምታገኘውን ጸጋና በረከት ተረድታለችና አዎ ልጁ ልጄ ነው እኔም አባቱ ነኝ ብላ እግዚአብሔርን እያመሰገነች ልጁን ተቀበለች። ከእረኞች ወተት እየለመነች ሥርዓተ ቤተ ክርስቲያንን እያስተማረችው አሳደገችው። ከ3 ዓመት በኋላም የገዳሙ መነኮሳት ተሰብስበው እንባ መሪናን ይቅርታ ያደርጉለትና ወደ ገዳሙ ይመለስ በማለት አበምኔቱን ለመኗቸው። እርሳቸውም ልመናቸውን ተቀብለው ከባድ ቀኖና ከሰጧት በኋላ ከመነኮሳቱ ጋር ቀላቀሏት። ከዚህ በኋላ የመነኮሳቱን ማደሪያ ወይም በዓት በመጥረግ ውሃ በመቅዳትና ምግባቸውንም በማዘጋጀት ከባድ ስራዎችን ትሰራና ትጋደል ጀመር። ያም እንደ ልጇ ተንከባክባ ያሳደገችው ሕፃን በሃይማኖትና በክርስቲያናዊ ስነ ምግባር ታንጾ የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። ቅድስት እንባ መሪናም እንዲህ ባለ ተጋድሎ ጸንታ 40 ዓመት ከቆየች በኋላ ለ3 ቀናት ያህል ታማ ነሐሴ 15 ቀን ከዚህ ከኃላፊው ዓለም ውጣ ውረድ አረፈች። ማረፏ እንደተሰማም የገዳሙ መነኮሳት ተሰብስበው በድኗን ሊገንዙ ልብሷን ሲያወልቁ ሴት መሆኗን ተመለከቱ። በዚህ ጊዜ ታላቅ ድንጋጤን ደነገጡ። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም ተብሎ እንደተጻፈው ማቴዎስ 10 ቁጥር 26 እውነት አንድ ቀን መገለጡ አይቀርምና የተባለው ነገር ሁሉ ሐሰት መሆኑን ተረዱ። የደረሰባትን ግፍና ቅጣት እያሰቡ መሪር ለቅሶን አለቀሱ። አበምኔቱም ያለ በደሏ ስለሰጧት ከባድ ቀኖናና ንስሐ ገቡ። እንዲሁም በእርሷ ላይ ስላደረጉት ተግሳጽ ሁሉ እያዘኑ መሪር ለቅሶን አለቀሱ። ያለ ተፈጥሮዋ የሴት ክብረ ንጽሕና አሳድፈሻል ስትባል እንደ ጥፋተኛ በማመን ከዚህም በላይ ልጁን ተቀብላ በማሳደግ ያደረገችውን ስውር ተጋድሎ እጅግ አደነቁ። መልእክተኞችን ልከው የዚያችን የሐሰተኛዋን ወላጅ አባት አስመጥተው የቅድስት እንባ መሪና ሴት መሆኗን በሐሰት እንደወነጀሏት አስረዱት። መነኮሳቱም በድኗን ተሸክመው ይስረይ ለነ እግዚአብሔር ይቅር ይበለን የሚል ቃል ከበድኗ እስኪሰሙ ድረስ እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን እያሉ ሲጸልዩ ከቆዩ በኋላ በዝማሬና በማህሌት ገንዘው ከስጋዋም ቡራኬ ተቀብለው በክብር ቀበሯት። ከመቃብሯም ቁጥራቸው ብዙ የሆኑ ድንቅና ተአምራት ተገለጡ። እግዚአብሔርም ያችን ሐሰተኛ ልጅና የደፈራትን ጎልማሳ በሰይጣን አስይዞ ወደ ቅድስት እንባ መሪና መቃብር ሄደው ኃጢአታቸውን እስኪናዘዙና በሕዝቡ ሁሉ ፊት ጥፋታቸውን እስኪያምኑ ድረስ ያሰቃያቸውና ይቀጣቸው ጀመር። በመጽሐፍ ቅዱስ ባላደረጉትና በማያውቁት ኃጢአት የተፈረደባቸው አባቶችና እናቶች ብዙ ናቸው። የዮሴፍን ታሪክ ብንመለከት የገዢውን ሚስት ደፍሯል ተብሎ በሐሰት ወደ ወህኒ ቢጣልም የእግዚአብሔር ፈቃድ ሆኖ እውነቱ ሲገለጥ ግን ዮሴፍ ነፃ ወጥቶ ለንጉሥነት በቅቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ማቴዎስ 5 ቁጥር 10። እንዲሁም በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ይድናል በማለት ያስተማረውን ቃል በማስተዋል ማቴዎስ 10 ቁጥር 22 ቅድስት እንባ መሪናም ከምድራዊ ከንቱ ውዳሴ ይልቅ ዘለዓለማዊውን የእግዚአብሔርን መንግሥት ተስፋ በማድረጓ ያለ ስሟ ስም የወጣላት ያለ ግብሯም በሐሰት የተወነጀለች በእውነት ብፅዕት እናት ናት። ይህ ብፅዕናዋም የማይጠፋና የማያልፍ ክብር እንድታገኝ አድርጓታል። በትንቢተ ኢሳይያስ የእስራኤል ቤት ሆይ እንደ ክፉ መንገዳችሁና እንደ ርኩስ ሥራችሁ ሳይሆን ስለ ስሜ ስል በሠራሁላችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ ተብሎ እንደተነገረው ኢሳይያስ 20 ቁጥር 44። ንጽሕናዋና ተጋድሎዋ በእግዚአብሔር ጥበብ ተገልጦ የበደሏት ሁሉ በድኗን ይቅርታ እንዲጠይቁ አድርጓቸዋል። በዓለም የምንኖር ሁላችንም እኛ በመሰለን መንገድ የሰዎችን ስም ማጥፋት የሚያመጣብንን መከራና ስቃይ በማሰብ ስለ ወገኖቻችን ስምና ክብር ልንጠነቀቅ ይገባል። የሰዎችን ስም ማጥፋት ራሱ ኃጢአት መሆኑንም መረዳት ይኖርብናል። እንኳን በሐሰት ስም ማጥፋት ይቅርና በሰው ኃጢአት መፍረድ በራሱ ተገቢ አይደለም። አምላካችን እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ በማለት አዝዞናል። ማቴዎስ 7 ቁጥር 1። ባልሰራነው በደል እንደ ኃጢአተኛ ተቆጥረን ወገኖቻችን አግልለውን የምንኖር ክርስቲያኖች ካለንም ያለ ስማችን ስም ወጣልን ብለን ከምናዝን ይልቅ እንደ ቅድስት እንባ መሪና እግዚአብሔርን ልናመሰግን ይገባናል። ፈተና ሲመጣብን የምንወርሰውን ዘለዓለማዊውን የእግዚአብሔርን መንግሥት ተስፋ በማድረግ ብንታገስና የሚደርስብንን መከራ ሁሉ በጸጋ ብንቀበል ክብራችን እጅግ የበዛ ይሆናል። እግዚአብሔር አምላካችን በኃጢአታችን ምክንያት የሰዎች መሰናክል እንዳንሆን እኛም የሌሎችን ስም በማጥፋት ከጸጋ እግዚአብሔር እንዳንርቅ በቸርነቱ ይጠብቀን። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት እንባ መሪና ጸሎት ይማረን፣ በረከቷም ይደርብን ለዘላለሙ አሜን። መጽሐፈ ስንክሳር ነሐሴ 15። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።